ምን አይነት ዘመን ደረስን? የሰው ልጅ እንደ እንስሳ፣ የሰው ልጅ እንደ አውሬ የሚቀየርበት ዘመን ደርሰናል። እስቲ ይህንን አስማት ተመልከቱ፣ እንዴት እንደሚያስፈራ እዩት። እስቲ እንዴት በግ፣ ፍየል፣ አጋዘን እንዴት እንደሚመስል ይሄ በትርኢት የሚታይ ታላቅ ችሎታ ነው። ግን ይህ አስማት የሚባል ነገር ሮናልዶን እዩት፣ የሴት ቀሚስ ለብሶ እንዴት እንደሚያሳይ ሰውነቱ ራቅቱን ሆነ ማለት ነው። የለበሰው ሱሪ ራቅቱን ሆነ የሚያሳይ። እርግጥ ቴክኖሎጂ ተራቋል፣ በጣም ደስ ይላል። ግን ይሄ magic የሆነ ነገራቸው በጣም ነው የሚገርመው። ዳኞቹ እንደምታያቸው ደንግጠው ግማሹ ያለቅሳል፣ ግማሹ አፉን ይዟል፣ ግማሹ ማመን አቅቶታል። ይህ ጥርሷን እንግዲህ ይቺ ደግሞ ጥርሷን ልታወጣላት እናቲቱ በመዶሻ በፔንሳ እንግዲህ ጥርስን ያህል ነገር በፔንሳ ነቅላ ልታሳርፋት ይሄው በጣም አፏ ሁሉ አብጧል። ፔንሳውን አስገብታ ጥርሶቿን በሙሉ ልታረግፍ ማለት ነው። በጣም የሚገርም ነገር ነው። ይኸውላችሁ አሁን እቺ ሴት በጣም magic አላት። እርጉዝ ሰው ሁና እንዲህ ሁና እንደምታየዋት በኋላ ልጅ ታቅፋ ታያታላችሁ። ቆንጆ ሆና እንዴት እንደዚህ ሊሆን እንደሚችል ፈጣሪ ይወቅ። በደንብ እዩትማ። ለመፍረድ ራሱ በጣም ያስቸግራል። ዳኞቹ ሁሉ ደንግጠዋል። አፋቸውን አስይዛ አፋቸውን አስከፍታለች። በጣም ደስ የሚል ነገርና በቃ ሁሉም ማመን እስከሚያቅተው እጁን አፉን ጭብጨባ ሁሉ ተካሂዶበታል ማለት ነው። ይሄ magic የሚባል ወይንም በእኛ በአማርኛችን አጠራር አስማት እንለዋለን። በጣም የሚገርም ችሎታና የሚገርም ነገር ነው። ካላችሁ እናንተም አስማት የሆናችሁበትን ነገር ችሎታለን ፈጠራለን የምትሉ ነገር ካለ መጠቀም ትችላላችሁ። የውጭ ሀገር በዛ አይነት በጣም የታወቁ እና ድንቅ የሆኑ ናቸው። ብዙ ነገር ማሳየት፣ ማሳቅ፣ ማሳዘን የሚችሉ ናቸው። እኛ አብዛኛውን ፈጠራችን ግን በጣም ደካማ ነገር ነው። ከማየት በስተቀር ብዙም የመስራትና የማሳቁ ልምድ የለንም። እንግዲህ ጡቷን እየነካካ ይሄ ሰውዬ ቅርጽ ሰርቷት እንደምታዩት፣ ይሄ ሰውዬ ደግሞ ብሩን ጥሎ ልጅቱ ሴትየዋ ሚስቱ ጸጉሯን እያበጠረች ነበር። ብሩን ደበቀችበት። እሱ ይፈልግ ገባ እንደ ጣለ አስታወሰ። ግን ቢፈልግ ቢፈልግ አጣው። በቃ እሷንም ፈተሻት። ቂጡ አልቀረ፣ ኪሱ አልቀረ፣ አንገቱ አልቀረ፣ አፉ አልቀረም። በቃ ሲፈትሻት ነው አለው። የሚገርማችሁ ነገር እሷም ችላበታለች። የማይገኝ ቦታ ነው የደበቀችው። ማመን አቅቶት በቃ አንገቷ፣ ጡቷ፣ አፏ አልቀረም። ባፏ በጣም የሚያስቃል። አለመሳቅ ጅል ነው፣ ጅል ያደርጋል። እና በጣም ተናዶ እሱ ሲሄድላት ጸጉሯ ውስጥ የነበረውን ብር አውጥታ ኪሷ ታደርጋለች። እና ሴቶች ብልሃተኞች ናቸው። በዚህ አጋጣሚ ሴቶች እኮ ማንም የሚችላቸው የለም ብልሃታቸውን ማለት ነው። Wow! ይሄ ደግሞ እርጉዝ ሆና እንግዲህ አርግዛለች። ምጧ መጥቶ ነው መሰለኝ እየተንቆራጠጠች ነው። ባሏ ነው ዶክተር። ጭራሽ ዊጓን አነሳባት። ልታክማት ነው። መውለጃዋ ሴቶች ሲደርሱ አብዛኛውን ጊዜ እንደዚህ ነው የሚያደርጋቸው።
እርግዝና በራሱ ችሎ፣ አዎ ዶክተር ነው ሊያዳምጣት ነው። የልብ ምቷን በሰማ የልብ ምቷን እያዳመጣት ነው። የሚስቱን መውለጃዋ ቀን ደረሰ አልደረሰ። አንገቷ ሁሉ አይቀርም። እንግዲህ አንድ እርጉዝ ሴት ለመውለድ እየደረሰች አንገትና ራስ፣ ግንባር፣ ጉንጭ እንዴት እንደሚመረመር እዩት። እንግዲህ በጣም የሚያስቅ እጁ አልቀረ ምኑ አልቀረ አጨብጭበውለታል። ጭራሽ ፎጣውን አለበሳል። ሊያዋልዳት ነው። ልትወልድ ነው። በጣም ሰዎቹ ፈርተዋል። አትጫነኝ ልጄን ትገልብኛለህ ብላ አባረረችው። እጇን እያመመኝ ነው እንደሱ አይደለም እያለችው ነው። አፏን ክፍታ እያዩቸው ነው እንግዲህ እንዴት አድርጎ እንደምትወልድ። እርጉዝ ሴት ሲጫናት ትወልዳለች። ይሄን ጉድ ተመልከቱልኝ። እንግዲህ በጣም ድመትን በማስመሰል የውላችሁ ፍስታን ተለብሶ ድመት አሩሳ መስላ ሙሽራ መስላ ድመት እንግዲህ እየጨፈረች ነው መድረክ ላይ። ጎንበስ ቀና ብለው ሲነሱ ሌላ ሰው ሆኑ። ይኸው ወንድየው ቁጭ ብሎ ሲነሳ አንበሳ ሆነ። በጣም ደነገጡ፣ ማመን አቃታቸው። እሷ ደግሞ ቁጭ አለች። እንዴት አፏን ከፍታ ነብር ሁና መጣች። ይህ እንግዲህ ዳኞቹ ሁሉ ከወንበር ተነሱ። በጣም የሚያሰጋ በጣም የሚያስደነግጥ የማጂክ አይነት እንግዲህ ሰው ሁነው ገብተው ወደ አንበሳና ወደ ነብር መቀየር ማለት በጣም የሚያስደነግጥ የሚገርም ነው ችሎታ። ዳኞቹ ሁሉ ያጨበጨቡላቸው በጣም የሚገርማቸው። ዳኞቹ በእርግገው ከመቀመጫቸው ተነሱ። አያት እቺ ህፃን ልጅ ሁና ገና ሆና አድጋ ተቀይራ እርጉዝ ሆነች። አግብታ ማለት ነው። እርጉዝ ሆነች። አሁን ልጇን አቀፈች። እዛው ወልዳ ልጇን አቀፈች። ትልቅ ሆና ደግሞ ልጅ ያዘች። እሷ እናት ሆነች። አያችሁ፣ እንዲህ አይነት magic ወይንም እንዲህ አይነት አስማት በጣም ደስ ይላል። ለሌላው ትምህርት ራሳቸውን ያዙ ተመልካቾቹ፣ ዳኞቹ። ይኸው እሷ አሁን አድጋ ልጅቱ አያት ሆነች፣ እናቲቱ አያት ሆነች። ልጅቷ ደግሞ ትልቅ ሰው ሆና በእሷ በነበረችበት ጊዜ ሆነ አበባ ይዛላት መጣች ለእናቷ። አያችሁ፣ ክብር ይገባሻል እናቴ ስላሳደግሽኝ እኔ ቆንጆ ብላ እሷ ልጅ የነበረችው አያት እናት ስለሆነች አሁን በእንደዚህ አይነት መልኩ ተጠናቋልላችኋለሁ። እንደዚህ የሚያስቁ ደስ ደስ የሚሉ ነገሮች ይዤላችሁ ቀርባለሁ። ያውላችሁ የስፖርት አይነት እንግዲህ ይህንን ሰውነት ለማጥፋት ነው። እንግዲህ አላህ መቼም ሲያበላሽ ሰውነት የጉድ አይደለም፣ በመብላት አይደለም፣ በመጠጣት። ይህንን እዩትማ። ይህን ሰውዬ ሙስሊም ነው፣ ቁራ አድርጎ በኋላ ተቀይሮ በቅበቃ ይሆናል። Wow ደስ ይላል። በቃ እዚህ ሀገር በአረቦች ሀገር በቅበቃ ይባላል። የሰው ከላም የሚናገር ማለት ነው። እንደሱ ሆኖ ነው የተቀየረው። በጣም የሚገርም ነገር ነው።
እዩት። ተቀምጦ ነበር፣ ተነሳ፣ እጅ በደረት አደረገ። ኻላስ በኋላ ተቀየረ፣ በቅበቃ ሆነ። በጣም ዳኛው ከመደንገጡ የተነሳ፣ ከመደነቁ የተነሳ ከወንበሩ ተነስቷል። ይቺን ህፃን ልጅ እዩዋት። አንድ ሞተር ላይ ስትቀያየር ህፃን ልጅ ትሆናለች፣ ሴት ትሆናለች፣ ወንድ ትሆናለች፣ ሌላ ልብስ ትለብሳለች፣ ሞተር እየተነዳ ማለት ነው። እንዲህ ያሉ የፈጠራ ችሎታዎች፣ የፈጠራ ስራዎች ለህዝብ ለዓለም የሚቀርብ፣ የሚያስቅ፣ የሚያስደስት። አያችኋት ይቺ አፍሪካ ዘፋኝ ሆና አለባበሷም ራሱ ምን አይነት ሰው መጣችብን ብለው በጣም ተደንቀዋል ዳኛዎቹ በሙሉ ራሱ ማለት ነው። በመገረም ነው በፈገግታ ሲያዩት የነበረው። የተኛውን ሰውዬ በምን እንደሚመቱት አላቅም። በሀለንጋ እሱ እኮ ተኝቷል። ምንም ያጠፋው ነገር የለም። ሕፃን ልጅ ነው፣ ተኝቷል። ግን በጣም ደበደቡት። እሱን የሚመቱ መስለው መሬቱን ነው የሚመቱት። የያዘው አለንጋ በጣም ሱብሃን አላህ። ከእንደዚህ አይነት ሰውነት አላህ ይጠብቃችሁ። በመብላትም ብቻ አይደለም፣ አላህ ሰውነትን ሲያበላሽ እንደዚህ ያደርጋል። ወንድም ሆነ ሴት ብዙዎቻችን አሁን ሻህም እየተሸከሙ መንቀሳቀስና ለበሽታ ችግር ላይ ተጋልጠዋልና እባካችሁ እንዲህ አይነት ራሳችሁን ብትጠብቁ ጥሩ ነው። እንግዲህ እዚህ ይህንን ደግሞ ምን ሊያደርግ ነው? ኦ እንግዲህ ይህም ማስማት ነው። ሌላውም ቢሆን እሱ ሸሸ፣ ሮጠ፣ አመለጠ። ሲያመልጥ ሻንጣው ደግሞ ተከትሎት ይሄዳል። ልክ እንደ እግሩ ማለት ነው። ሻንጣውም ሊያመልጥ ገንዘቡም ይኸው ያመልጥ